ሰላም ጤና ይስጥልን። የተከበራችሁ የአዲስ ምንጭ ሚዲያ ተከታታዮቻችን እንደምን አላችሁ? ይህ በአዲስ ምንጭ ሚዲያ በሳምንት 3 ቀን እያዘጋጀን የምናቀርብላችሁ የነገረ ፖለቲካችን የዳሰሳ አምድ ነው። አብራችሁ እንድትቆዩ የአክብሮት ግብዣዬን የማቀርብላችሁ ደግሞ የእናንተ ውብሸት ታየ ነኝ። በዛሬው ነገረ ፖለቲካችን የመዲናችንን የአዲስ አበባን ጉዳይ እየተመለከትን እንቆያለን። እንደሚታወቀው የአዲስ አበባና የነዋሪዎቿ ጉዳይ ዛሬም አነጋጋሪ አጀንዳ ሆኖ የቀጠለበት እውነት ይስተዋላል። በተለይ በትላንትና ዕለት የአዲስ አበባ ከተማ አስተዳደር ምክር ቤት ስብሰባ ላይ አንድ አባል መዲናዋን አስመልክቶ ሀሳባቸውን የገለጹበት መንገድ ብዙዎችን አስቆጥቷል። በዚህና መሰል ጉዳዮች ዙሪያ ኢንጂነር ወንድምስሻ አየለ አዲስ አበባ ሸቀጥ ወይስ ከተማ በሚል ርዕስ ለአዲስ ምንጭ ዝግጅት ክፍል ያደረሱንን ጥናታዊ ጽሑፍ ቀጥሎ እናቀርብላችኋለን። አዲስ አበባ የኢትዮጵያ ዋና ከተማ መሆኗን ብቻ ሳይሆን በመጀመሪያ ከተማ መሆኗን ረስተው እንደ ንብረት ወይም ሸቀጥ ገንዘብ የምትታይበት አግባብ ስላለ መጀመሪያ ስለ ከተማ ምንነት የተወሰኑ መረጃዎችን ልጠቃቅስ። ከከተማነት አግባብ ቀጥሎም ሌሎች የሕግ፣ የሳይንስና ዓለም አቀፍ ተሞክሮችን ለመጥቀስ ልሞክር። ክቡራና ክቡራት፣ ይህ ጽሑፍ የኢንጂነር ወንድምስሻ አየለ መሆኑን በድጋሚ ማስታወስ እንፈልጋለን። ከተማ፣ መንደር፣ town፣ city፣ metropolis፣ community of citizen ምንድን ነው? ሸገር አሁን ባላት ይዞታ 53,000 ሄክታር ትሰፋለች። 4.5 ሚሊዮን ሕዝብ ታኖራለች። የተንዳሆ ግድብ የሚያለማው የሸንኮራ አገዳ እርሻ ከ60,000 ሄክታር በላይ ነው። የበለስ ደግሞ ከ75,000 ሄክታር ይበልጣል። የፋብሪካና ሰራተኞች መስፈሪያ ቢሆንም ተጨማሪ የከተማነት ስርዓት እየፈጠረ ነው። ምን ቢሰፋ እርሻው ግን ከተማ አይባልም፣ ያው እርሻ ነው። አንድ መንደር ከተማ ለመባል ከመሬቱ ስፋት ይልቅ የሚኖርበት ሕዝብ ብዛት መብለጥ አለበት። አኗኗሩም ከእርሻ ወይም ከግብርና መለየት አለበት። ዓለም አቀፍ ስምምነት ያለው ትርጉም ለመጥቀስ ያህል ከተማ ትልቅ የሰው መስፈሪያ settlement መንደር ሆኖ የተዘጋጀ የቤቶች፣ የመጓጓዣ፣ የቆሻሻ አወጋገድና የመገናኛ ስርዓት ያለው በነዋሪዎቹ ጥግግት ወይንም ደግሞ density ምክንያት በህዝብና በመንግስት እንዲሁም በእርስ በርስ ግንኙነታቸው እየተጠቃቀሙ አብረው የሚኖሩበት ከተማ ነው። ትልቋ ከተማ በዓለም ላይ ትልቋ ከተማ በመሬት ስፋት 136,000 ሄክታር ያላት ቶኪዮ ጃፓን ከተማ በ2017 እንደ ኤሮፓ አቆጣጠር 37.5 ሚሊዮን ህዝብ አላት። በዚህ ህዝብ ብዛቷ ምክንያት የሀገሪቱን ሩብ ያህል ህዝብ አንድ ቦታ ላይ ሰብስባለች ማለት ነው። ምስረታዋ ነው ተብሎ የሚጠቀስለት 1720ዎቹ የመጀመሪያ ስሟ የነበረውን ኤዶ በ1868 ላይ ህዝቧን ከ1 ሚሊዮን ጣሪያ አሻግራ ቶኪዮ ተብላ ተሰየመች። ከ1890 ከ2 ሚሊዮን በ1940 ደግሞ 7 ሚሊዮንን አለፈች። ከ5 ዓመት በኋላ ደግሞ በሁለተኛ የዓለም ጦርነት አካባቢ ማለት ነው ህዝቧ በግማሽ ቀንሶ ከ4 ሚሊዮን በታች የሆነ ሲሆን ጦርነቱ ሲጠናቀቅ በጊዜያዊነት የሸሸው የመረጣትም በ10 ዓመታት ውስጥ ተመልሶ ተሰብስቦ በ1956 ከ8 ሚሊዮን በላይ ህዝብን ይዛለች። ቀሪውን 30 ሚሊዮን ህዝብ ባለፉት 70 ዓመታት ያሰባሰበችው ቶኪዮ ከመደበኛ የፍልሰትና የህዝብ ብዛት እድገት ምጣኔ በላይ ከተማዋ በተሰማራችበት industrialization እና ቴክኖሎጂ ምክንያት ነው። በ2018 እንደ አውሮፓውያን አቆጣጠር ከከተማዋ ህዝብ ውስጥ 42% በተራ ባለሙያነትና ስራ አመራርነት፣ 26% በሽያጭና አገልግሎት ሰጪነት፣ 18% ደግሞ በትራንስፖርት የተሰማራ ነበር። እርሻ፣ አካባቢ ጥበቃና አሳ ልማት ላይ የተሰማሩት ከ1% በታች ያህል ብቻ ነበሩ። በ2007 እንደ አውሮፓውያን አቆጣጠር ጠቅላላ ዓመታዊ ምርቷ በዓለም ላይ ሁለተኛ ከሆነችው ኒውዮርክ በ16% በልጣ በዓለም ላይ አንደኛ ሀብታም ሀገር ሆና የ1.9 ቢሊዮን ዶላር GDP ባለቤት ነበረች። በጣም የሚያሳዝነው ደግሞ ጃፓን ከፍተኛ የእድገት ደረጃ ላይ ደርሳለች ተብላ ዘመናዊነቷ ያስተማራትን ምቾት ለማሟላት ለፍታ ነዋሪዎቿ ረዣዥም ዕድሜ ከ78 ዓመት በላይ ማለት ነው መኖር ሲጀምሩ ወልዶ በልጅ መሰቃየት ባለመፈለጋቸው ተተኪ ትውልድ እያጡ ነበር። በዚህ መነሻ ጃፓን ታይምስ ባቀረበው ሪፖርት ቶኪዮም ሆነች ጃፓን ቦታዋንና ስራዋን በስደተኛ ለመሙላት ካልሰራች በመጪዎቹ 90 ዓመታት ውስጥ የህዝብ ቁጥሮቻቸው በግማሽ እንደሚቀንስና በ2100 እንደ ኤሮፓ አቆጣጠር ማለትም ከአንድ ዓመት በፊት ማለት ነው የቶኪዮ ህዝብ ብዛት ከ19 ሚሊዮን በታች ወደ መሆን እንደሚመለስ ተንብዮአል። ይህ እውነታ የስነ ህዝብ እውቀት ላለው ሰው ቀላልና ግልጽ ሲሆን ከተማን እንደ ግል ንብረት የሚቆጥሩ ፖለቲከኞቻችንን ስናይ ግን ስለ ከተማ ልማትም ሆነ ተስፋ ስሌት አለማወቃቸውን በማየት እንታዘባቸዋለን። ሰሜን አሜሪካ ለዓመታት ስታካሄድ የነበረውን የህጋዊ ስደት ስርዓት ማለትም ዲቪ፣ ካናዳ ደግሞ የተማሩ ዜጎች ላይ ትኩረት ሰጥታ እንደ አዲስ ከዓለም ጥግ ህዝብ እየሰበሰበች ያለችው ለምን እንደሆነ የሁለተኛና ሶስተኛ ዲግሪ ትምህርቶቻቸውን የጥናትና ምርምር ስራዎችን ስፖንሰር የሚያደርጉ ሀገራትና ድርጅቶች ለምን እንደበዙ መልስ የሌለው ሰው የዘመናዊ ከተማ አስተዳደር ስራ ውስጥ ባይገባ መልካም ነው። ሽሚያው የእውቀትና ሀብት ክምችትን ባለው አማራጭ ሁሉ ወደ ሀገሩና ከተማው ለማቅረብ ነበር። ምቹ ከተሞች። በጣም ምቹና ለኑሮ ተመራጭ ከተማ የሚባሉት ነገር ግን ብዙ ህዝብ የሌላቸው ከተሞች ባርሴሎናና ሲድኒ፣ በርሊንና ቫንኮቨር ታዋቂ ሲሆኑ የህዝቦቻቸው ብዛትም ከ5 ሚሊዮን በታች ነው። ዋናው የተመረጡበት መስፈርት ባህል፣ ታሪክ፣ ፖለቲካዊ መረጋጋት እና በቂ የማህበራዊ መዝናኛ መሰረተ ልማት መኖሩ ነው። በእነዚህ ከተሞች ለመኖር ምን ውድ ቢሆን አይን አይታሽም። የከተሞች እድገትና ምክንያት። የከተሞች እድገት ዋና ምክንያት የውልደት ሞት ምጣኔና ወደ ከተሞቹ ያለው ፍልሰት ነው። ወደ ከተሞቹ የሚኖረው ፍልሰትም ከተሞቹ የሚመረጡበት መስፈርትና ተወዳዳሪ ከተማ መሆናቸው ነው። በኢትዮጵያ ደረጃ የከተማ እድገት ከገጠር ወደ ከተማ ያለው ፍልሰት ዋናው ሲሆን የመንግስታዊ አስተዳደር ማዕከልነትም ከፍተኛ ድርሻ አለው። በምቹነት መስፈርት ለመመረጥ ደግሞ የሀገራችን ሁኔታ በራሱ ገና ያልታሰበበት ሲሆን አዲስ አበባ እየሰሩ መኖሪያቸውን በአዲስ አበባ የማድረግ ፍላጎት የብዙዎች እንደሆነ የሚያንጸባርቁ ወገኖች ቁጥር እየጨመረ ይገኛል። የዚህም ዋናው ምክንያት አዲስ አበባ በዓለም ደረጃ የተሻለች ጤናማ መኖሪያ ብትሆንም ለኢትዮጵያውያን ግን ኢኮኖሚያዊ ሁኔታ አስገድዷቸው ካልሆነ በዙሪያዋ ባሉ ከተሞች የተሻለ ነው ብለው ይመርጣሉ። የኢትዮጵያ ከተሞች አብዛኛው በአማካይ 7% ዓመታዊ እድገት በማሳየት ፈጣን የሚባሉ ሲሆን በቅርቡ የሚደረገው ቆጠራ ፍጥነቱን በትክክል ለመናገር የግድ አስፈላጊ ነው። በ2015 እንደ አውሮፓውያን አቆጣጠር በቀረቡ ዓለም አቀፍ የትንበያና የሕዝብ ቆጠራ ሪፖርቶች እንደምናየው ከ226 ሀገራት ውስጥ 144 ሀገራት ሕዝባቸው ከግማሽ በላይ በከተሞች ይኖራል። ለንጽጽር ያህል ከ226ቱ ሀገራት ውስጥ ከአጠቃላይ የሕዝብ ብዛታቸው አንጻር የ2012ቱ 20%፣ የ74ቱ 75%፣ የ29ኙ ከተሞች ደግሞ 90% በከተማ ይኖራሉ። ለምሳሌ ለመጥቀስ ያህል የከተማ ሕዝባቸው ከአጠቃላይ ውስጥ በመቶኛ ሲገለጥ ዩናይትድ ኪንግደም 83፣ ዩኤስኤ 82፣ ሊቢያ 79፣ ግሪክ 78፣ ሩሲያ 74፣ ቱርክ 73፣ አልጄሪያ 71፣ ደቡብ አፍሪካ 65፣ ቻይና 56፣ ግብፅ 43፣ ሱዳን 34፣ ህንድ 33፣ ሩዋንዳ 29፣ ኬንያ 26፣ ኤርትራ 23፣ የእኛዋ ኢትዮጵያ ደግሞ ከሁሉም ዝቅ ብላ 20% ነው በከተማ የሚኖረው ማለት ነው። በዚሁ ዓመት የኢትዮጵያ ሕዝብ ብዛት 91 ሚሊዮን ተገምቶ የነበረ ሲሆን 11.7 ሚሊዮን ብቻ በ150 ከተሞች ውስጥ ሲኖር ከዚህ ውስጥ 3.3 ሚሊዮኑ የአዲስ አበባ ድርሻ ነበር። በስፖርት ዓለሙ ገናናዋ ስዋንሲ 309 ሺህ ብቻ ሕዝብ ያላት ሲሆን ዓመታዊ የሕዝብ ቁጥር በአማካይ እድገቷ ላይ 0.38% ነበር። በዓለም ላይ አንደኛ ፈጣን እድገት የምታሳየው ከተማ 1.6 ሚሊዮን ሕዝብ ያላት የህንዷ ሻርጃ ስትሆን በዓመት በአማካይ 7.2% ታድጋለች። የአፍሪካዋ ዳሬ ሰላም ታንዛኒያ 6 ሚሊዮን ሕዝብ ያላት ሲሆን ዓመታዊ የሕዝብ ቁጥር እድገቷ በአማካይ 4.39% ነው። ዳሬ ሰላም እስከ 1974 እንደ አውሮፓውያን አቆጣጠር ማለት ነው የታንዛኒያ ዋና ከተማ ስትሆን በሕዝብ ቁጥር እድገት ምጣኔዋ በዓለም ዘጠነኛ በአፍሪካ ደግሞ ሶስተኛ ነበረች። 139 ሺህ ሄክታር ቦታ ለመያዝ በምስራቅ አፍሪካ ትልቋ ከተማ ነች።
አሁንም ፈጣን እድገቷን ይዛ የቀጠለች ስትሆን የአሁኗ የታንዛኒያ ዋና ከተማ 410 ሺህ ሕዝብ ብቻ ያላትና 257 ሺህ ሄክታር ላይ የሰፈረችው ዶዶማ ነች። ዶዶማ የታንዛኒያ ዋና ከተማ እንድትሆን የተወሰነው ዳሬ ሰላም ታሪካዊና ማህበራዊ ችግሮቿን መፍታት አትችልም ተብሎ በሰፊ ጥናት ሪፖርት ቀርቦበት መንግስትም ይህን ተቀብሎ በ1972 ከወሰነ በኋላ ነበር። በዋናነት ዳሬ ሰላም የወደብ ከተማ መሆኗ ሀገሪቱን ለአስተዳደር ስራ ከየሀገሪቱ ጥግ ለሚመጡ ያላት ርቀት አማካይ አይደለችም፣ የኮሎኒዎችም እጅ አለባት፣ ለነዋሪዎችም የፈጠረችው ምቾት አልባነት መታረም አይችልም ተብሎ ነበር ከከተማነት መቀላወጥ የተጀመረው። የአዲስ ዋና ከተማ ምስረታው ባስቀመጣቸው መስፈርቶች ተሽላ በመገኘቷ የማልማት ወጪ ቅናሽ፣ አረንጓዴና ጂኦግራፊካል ማዕከልነትን ታስቦ ዶዶማ ስትመረጥ 40 ሺህ ሕዝብ ብቻ ይዛ ነበር። ዛሬ ከ44 ዓመታት በኋላ በ10 እጥፍ አድጋ ለመንግስት አስተዳደር ማዕከልነት ብቻ ተፈላጊ ሆና 410 ሺህ ሕዝብ ይዛለች። ዳሬ ሰላም በራሷ ባላት ምቹነት ምክንያት የታንዛኒያም ሆነ የሌላ ሀገራትን ዜጎች እያማለለች እድገቷ ቀጥሎ እንደ አውሮፓውያን አቆጣጠር በ2100 ከ82 ዓመት በኋላ ማለት ነው 76 ሚሊዮን ሕዝብ ታስተናግዳለች ተብሎ ይህን ሕዝብ ማስተናገድ እንድትችል ከወዲሁ እየተሰራላት ይገኛል። ከተማችን አዲስ አበባ ብዙ መጠሪያዎች ያላት ሲሆን በሁሉም እንደ ግንዛቤው ስም ያወጣላታል። አዲስ አበባ፣ ፊንፊኔ፣ ሸገር፣ አዱገነት ወዘተ። በ2000 ዓ.ም ከተደረገው ቆጠራ በኋላ መንግስታዊ መረጃ የተሟላ ባይሆንም በ2010 ዓ.ም ከ4.5 ሚሊዮን በላይ ህዝብ ይኖርባታል ይላሉ መረጃዎች። ከ40 ዓመታት በፊት ግን ሸገር የምትታወቀው ከነዋሪዎቿ ውስጥ ጉልህ ቁጥር በነበራቸውና አሻራቸውን በየቦታው ባሳረፉት አርመኖች፣ ህንዶች፣ እንግሊዞችና ጣሊያኖች ጭምር ነበር። አሁን ላይ ያለው የአዲስ አበባ ወቅታዊ ሁኔታ ለመተንበይ የሚያስቸግር መሆኑ እንዳለ ሆኖ እስካሁን በመጣችበት የእድገት ፍጥነት ከቀጠለች ከ7 ዓመታት በኋላ በ2100 ማለት ነው 46 ሚሊዮን ህዝብ ታስተናግዳለች ተብሎ ይጠበቃል። ይህን ህዝብ ለመሳብና ለማስተናገድ ምን ማድረግ እንዳለባት 7 ዓመታትን ወደፊት አርቆ ማሰብ የከተማ አስተዳደሯ ድርሻ ነው። ፈራሽ ከተማዎችን ደግሞ እስኪ እንመልከት። የላትቪያ ዋና ከተማ ሪጋ በ2018 እንደ አውሮፓውያን አቆጣጠር 637 ሺህ ህዝብ ያላት ሲሆን 32 ሺህ ሄክታር ትሰፋለች። ነባር ላቲቪያኖች 44% ሲሆኑ 37.9% ሩስኪ፣ 3.7% ቤላሩሳን፣ 3.66% ዩክሬናውያን፣ 1.8% ፖላንዶች እና ሌሎች ዜጎችን የያዘች ከተማ ነበረች። በወቅታዊ የፖለቲካ ምክንያቶች በዋናነት ሩስኪዎች ከላትቪያ የመሰደድ አዝማሚያ እያሳዩ ስለሆነና የከተማዋ የመወለድ ምጣኔም እየቀነሰ በመሄዱ የህዝብ ብዛቷ በአማካይ በዓመት በ0.45% እየቀነሰ ሲሆን በ1990ዎቹ እንደ አውሮፓውያን አቆጣጠር ከ905 ሺህ ህዝብ በላይ ነበራት። የከተማዋም የቋሚ ንብረት ዋጋዎች በፍጥነት እያሽቆለቆለ ነበር። ከተማ ለምን? ከላይ የጠቃቀስናቸው እውነታዎች ስናገናዝባቸው ከተማዎች ነዋሪዎቻቸውን ለማስተናገድ ዝግጁ በሆኑት መጠንና በተመቹት መጠን ሊኖሩበት የሚፈልጉ ሰዎች ከየዓለሙ ጥግ እየመጡ ይሰፍሩበታል። ይህ ሰፈራ በሌላ ጊዜ ለችግር እንዳይጋለጥ አስተማማኝ የሕግ ማዕቀፍና አሰራር ማሳየት ከተቻለ ከተማዋ ያሏትን የተፈጥሮና ሰው ሰራሽ ሀብት ሰፋሪዎቹ ወይም ነዋሪዎቹ ሊሻሙት ይችላሉ። የከተማዋ ዋጋም የመጪው ዓመታት ተስፋ ላይ የተመሰረተ ነው። ከከተማዋ በተለያየ ምክንያት ነዋሪዎቿን የምታሰድድና የውልደት መጠኑ የሞት መጠኑን ካልበለጠ ያላት ሀብት ሁሉ ተራ የድንጋይ ካብ ይሆናል። በአሜሪካ አሮጊቷን ዲሲ እንዳስናቀችው ኒውዮርክ ሌላ ውድ ከተማ እዚሁ እኛው ሀገር መመስረቱ አይቀርም። በሌላ በኩል የውልደት መጠኑ የሞት መጠኑን በልጦ ብቻ ቢቀጥል እንኳ የአዲስ አበባ ሀብት ዋጋው እየጨመረ ይሄዳል። ሸገር ላይ ኢንቨስት ማድረግ ይበረታታል። ገንዘብ በባንክ ማስቀመጥ ከሚያስገኘው ትርፍ ይልቅ ከተማው የሚፈልገው መሰረተ ልማትና ህንፃ በመገንባት ማትረፍ፣ ተበድሮ ኢንቨስት ማድረግ፣ ነግዶ ግብር መክፈል፣ ንብረት አፍርቶ መልሶ መሸጥ ስለሚያዋጣ ነዋሪዎችንና ልማቷን ማጉረፍ ይቻላል። የከተማው አስተዳደርም የኢትዮጵያን ብቻ ሳይሆን የዓለምን ሕዝብ ሁሉ እየሳበ ሸገር ላይ ለመኖር እንዲጓጉ ማድረግ ከቻለ ስኬቱ ይህ ነው። በአጋጣሚ በቱሪስትነት ወይም ለጊዜያዊ ስራ ኢትዮጵያ መጥተው እዚሁ ለመኖር የሚወስኑ ብዙዎች የመኖራቸው ምስጢር የተመራጭነት ብልጫ ስላገኙ መሆኑ ምንም አያጠራጥርም። እናም የሚሻለው ከትላንቷ ማንነት ከአወዛጋቢው ሕገ መንግስት አንቀጾች ይልቅ ለነገ ተስፋ መጨነቅና መስራት መሆኑን በቀጥታ መውሰድ ይቻላል። የዛሬ ከተሞቻችን ለዓመታት በምንጨቃጨቅበት የሀገር ታሪክና ትርክት ምክንያት የኢትዮጵያ ውስጥ ከተሞችን የእገሌ ነች፣ ሊያስተዳድራት የሚገባውም እገሌ ነው የምንባባልባቸው ከተሞች እየበዙ መጥተዋል። ጉዳያቸው አደባባይ ያልወጣባቸውን ከተሞች እንተውና ከሸገር ቀጥሎ ሐዋሳና ቴፒ መጠቀስ አለባቸው። ሐዋሳ በክልሏ ያሉ የ14 ዞኖችና አራት ልዩ ወረዳዎች ኢኮኖሚ በቀጥታና በተዘዋዋሪ ቀርጥፋ በልታ እየፋፋች የህዝብ ብዛቷንም እያሻቀበች ቆይታ በየአጋጣሚው ከሲዳማ ብሔር ውጭ ያለውን ነዋሪ ህዝብ አይመለከትም ሊሉት የሚዳዳቸው ፖለቲከኞችና አመራሮች ጥቂት አልነበርም። የ2010 ግጭት አወጋገድም የ2010 ግጭትም የዚህ መገለጫ ነበር። የሐዋሳ ተፈላጊነቷ በሲዳማ ህዝብ ብቻ እንዲሆን ሲደረግ የላቲቪዋ ሪጋን ወይም የባሰውን የቁልቁለት እድገት ልትጀምር እንደምትችል አይረዱም። ዞሮ ዞሮ የሐዋሳው ጉዳይ የተቋጨበትን ጉዳይ የምናውቀው ነው። በሐዋሳው ክልላዊ መንግስት ደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት ስር ያለችው የሸካ ዞኗ ቴፒ ከተማ ጉዳይ ደግሞ ከሐዋሳው ተቃራኒ ነው። መንግስት ለዓመታት ስለ ህዝቡ ግድ የለሽ ሆኖ ከከተማዋና አካባቢው የሚገኘውን ሀብት ብቻ ያስተዳደረ፣ የህዝቡን ጥያቄ ሳያዳምጥ በተደጋጋሚ ግጭቶችንም ሳይገመግም ኖረ። በጣም ፈጣን እድገት የነበረባትን የ1970ዎቹ ታሪክ ረስቶ ቆማ ቀር በመንግስት ካልሆነ በህዝብ የማትፈለግ አደረጋት። በቴፒ ከተማ ህዝብ ንብረት ማፍራት ስለማያተርፍ ባለፉት 20 ዓመታት አዲስ ህንፃና መኖሪያ ቤት መስራት የሚያስብ አንድም ነዋሪ አልነበረም። ከሚጠበቀው በታች ነበር። አካባቢው ካለው የተፈጥሮ ሀብትና የህዝብ ብዛት አንጻር ግን መሆን የነበረበት በተቃራኒው ነበር። ሸገርም እስከ ቅርብ ጊዜ ድረስ እንደነበረው ዋጋዋ እያሻቀበች በመሄድ የዛሬውን ዋጋ ነገ የማትደግመው፣ ሁሉም ሸገር ላይ ሀብት ማፍሰስ ያዋጣኛል ብሎ የሚያምነው የመኖርና ሰርቶ የመጠቀም መብቱ ያለ ገደብ ተከብሮ ከሆነና የህዝብ ቁጥር እድገቷ ቀጣይነት ካለው መሆኑን መዘንጋት ጅልነት ይሆናል። የህዝብ ቁጥር እድገት በምንም ያህል መጠን ይሁን እየጨመረ የሚሄድ ከሆነ በመከታተል ከውልደት ሞት ምጣኔና ከከተማ ገጠር ፍልሰት ሀገራዊ ምጣኔ አንጻር ተቀራራቢ ድርሻ ከሌለው የከተማ እድገት በሌሎች ከተሞች ተበልጧል ማለት ነው። ይህ ምልክት ሲታይ ፈጥኖ አቅጣጫውን የሚያይ የከተማ አመራር በሁለት ትውልድ 50 እስከ 60 ማለት ነው፣ ቢበዛ ደግሞ በአማካይ የዕድሜ ጣሪያ life expectancy የምንለው ነው ጊዜ ውስጥ ታሪኩ ይገለባበጣል። የመጀመሪያው ትውልድ የነባር ሰፈሩ ጣዕምና ዋጋ የተሻለ ከሚባል ሌላ ከተማ ጋር እያነጻጸረ ያለውን ልዩነት ለመቀበል በመወዛገብ የሚንጠባጠብ ሲሆን፣ ሁለተኛው ትውልድ ግን በአዲስ እይታ የተሻለውን ከተማ በቀላሉ ይወስናል። ይህ ባይሆን እንኳ የዕድሜ አማካይ ጣሪያ ድረስ እየኖረ በሞት ሲሰናበት፣ አዲስ ትውልድ ግን የማትመቸውን የወላጆቹን ከተማ ትቶ አዲስ ከተማ ፍለጋ ይሄዳል። ስለዚህም ስለ ትላንቷ ሸገር የሚያወሩ ወገኖች የአስተዳደሯን ስልጣንና አብላጫ ተቆጣጥረው በዚህ አስተሳሰብ ለጥቂት ዓመታት ከዘገዩና ሌሎች ከተሞች ስለ ነገ ተስፋቸው ብሩህነት ዓለምን ማሳመን ከቻሉ የኢትዮጵያ ከተሞች ታሪክ ይገለባበጣል። አዲስ አበባ አስተዳደር ያለውን ሕዝብ በሚያስፈልገው ሁሉ ማርካት ብቻ ሳይሆን ሌሎችን የምታጓጓ ማድረግ ካልቻለ የሸገር ዋጋው ያሽቆለቁላል። ሌሎች ከተሞች ላይ ጎበዝ ከንቲባዎች ቢኖሩ ደግሞ የሸገር ምቾት ማጣት የገፋቸው ለመቀበል ልዩ እቅድ አዘጋጅተው በዘዴ ቢፎካከሩ የራሱን ከተማ ከማስወደድ በተጨማሪ የእድገቱን ፍጥነት ከሸገር ለማስበለጥ ብዙ ጊዜ አያስፈልገውም። ለምሳሌ የጣና ዳሯ ባህር ዳር ወይም የሀገር እምብርቷ ደብረ ብርሃን ወይም በህብረ ተፈጥሯ ባለብዙ ተስፋ አምቦ ወይም ሌላ ከተማ ይህን እቅድ ቀድማ ብትጀምር ሸገር ከንቱ ትሆናለች ማለት ነው። ቢያንስ በሽያጭ ዋጋዋ ትበለጣለች። የሽያጭ ዋጋ የምንለው የቋሚ ንብረት ዋጋ፣ የኑሮ ውድነት፣ የሰራተኛ ደሞዝ፣ የዓመታዊ የነፍስ ወከፍ ገቢና ዓመታዊ ምርት ምጣኔን ማለታችን ነው። ይህ መሆን ያለበት በጤናማ ፉክክር መርህ እስከሆነ ድረስ በሀገር ደረጃ ሁልጊዜ በየአካባቢው አስፈላጊ ነው። ሐዋሳ ከይርጋለም ጋር፣ ቢሾፍቱ ከአዳማ ጋር፣ ቡታጅራ ከሆሳዕና፣ በደሌ ከነቀምት፣ ደምቢዶሎ ከመቱ፣ አሶሳ ከጊምቢ፣ ጎንደር ከባህር ዳር፣ ኮምቦልቻ ከደሴ፣ ማይጨው ከወልዲያ፣ አዲግራት ከመቀሌ፣ ጅጅጋ ከአክሱም እየተፎካከሩ፣ ድሬዳዋ ከሐረር እንዲህ እንዲህ እየተባለ የከተማ ኑሮ ፈላጊዎችን ለመሳብ ቢሽቀዳደሙ ምንም ሴራ የማይፈልግ የየራሳቸውን ነዋሪ ለማርካት አልፈው የገጠር ከተማ ምጥጥኑንም ጤናማ የማድረግ ዕድል ይኖራቸው ነበር። አሁን ግን ዜጋችን ከያለበት ጥግ ለመኖሪያነት የሚመርጠው ቦታ ፈልግ ቢባል ለእንጀራ ማብሰያ ወይንም ለደህንነት ካለው ብልጫ አንጻር እንጂ በኑሮ ተስማሚ የተሻለ ምቾት አገኛለሁ ብሎ አያስብም። እንጀራ ማብሰያነት ወይም ደህንነት ደግሞ በስደት ሀገርም የሚገኝ ተራ ነገር እንጂ በራስ ምድር በኢትዮጵያ ለልጅ ልጅ የሚመኙት አይነት አይደለም። የት ልኑር? ዋና ከተማዬስ ማን ትሁን? ለማጠቃለል ያህል በኢትዮጵያ ከተሜነት ገና ዳዴ እያለ ነው። ከሀገሪቱ ሕዝብ ውስጥ የከተማው ነዋሪ ከ20% በታች ነው። የከተሞች ሕዝብ ብዛት በየ10 ዓመት ቢያንስ እጥፍ ይሆናል። የኢንዱስትሪ ልማቱ ፍጥነት ደግሞ በዚሁ ከቀጠለ የከተሞች ፍጥነት ከዚህ በላይ የመፍጠን እድሉ ከፍተኛ ነው። የሀገራችን ዋና ከተማ የተነሳው ይገባኛል ጥያቄ በበጎ ጎኑ ብንወስደውና እንደ ሀገር የከተሞች እድገት ከእስካሁኑ ይልቅ ወደፊት የሚያድጉበት ሁኔታ የበለጠ ወሳኝ ስለሆነ ቆም ብለን ብንመክር ይሻላል ባይ ነኝ። እንደ ዜጋ የሀገሬ ዋና ከተማ ላይ ባይተዋር መሆን አልፈልግም። በየጊዜው የሚነሳ ቡድን ባይተዋር የሚያደርጉኝን ወገኖች እየቀሰቀሰ የእኛ ነች ግን እንድትኖሩ ፈቅደንላችኋል እንዲለኝ አልፈልግም። ሀገር ላይ እንደሚኖር ባለ ሀገር መምረጥም ያለ ተጽዕኖ መወሰንም የምፈልግ እኔው ራሴ ዜጋው ነኝ። ከኢኮኖሚያዊና የደህንነት መስፈርቶቼ ባሻገር የስራ ቋንቋም ሆነ የልጆቼን ትምህርት ቤት የትምህርት ሁኔታ፣ ፈጣሪን የማመልክበትን ነፃነት፣ ለራሴም ሆነ ለወዳጅ ዘመዶቼ የምፈልገው ማህበራዊ አገልግሎት መክፈል በምችለው አቅሜ ደረጃ ማግኘቴ ላይ፣ ዘላቂ የጤንነት ተስፋዬና ሁኔታው እርግጠኛ መሆን ላይ ነው። ይህን ሁሉ የማታደርግልኝ ከተማ የሀገሬ ዋና ከተማ እንድትሆን አልፈልግም። በዚሁ ፍላጎቴ የኔ ነች ስለምፈቅድላችሁ ኑሩ የምትባልልኝ ሸገር ላይ እምነት አጥቻለሁ። ስለዚህ ለዓለም አቀፍ ዜጎች ምቹ ሆና ልታኖረኝ ወደምትፈልግ ከተማ ለመምረጥ በጨረታ አወዳድሬ ለመወሰን እፈልጋለሁ። ይህን ስል ነዋሪዎቿን ለማብዛት የሚሽቀዳደሙ ከተሞች ብዙ እንዲሆኑና እኛም በሸገር ላይ ካልተግባባን የፌዴራሉ መንግስት አማራጮችን ማየት እንዳለበት ማሳሰብ እንደ ዜጋ መብቴ ስለሆነ ነው። በግድ አዲስ አበባ የሚያኖረኝ የለ፣ የት መኖር እንዳለብኝ የሚወስንልኝ እንስሳም አይደለሁም። እውቀቴንና ገንዘቤን የምትፈልግና የምፈልገውን የምትሰጠኝ ከተማን አዘጋጅተው እንዲሻሙኝ የኔና የሀብቴ ዋጋም እንዲጨምር እፈልጋለሁ። ከከተማነት አልፎ ዓለም አቀፉን ማህበረሰብ ለማርካት የምትተጋ፣ ከታሪክ ባላንጣነት ይልቅ ብዝሃነት የማይቀየር የከተሜነት ባህሪ መሆኑን የተረዳች፣ ባላትና በነበራት የምትኮራ፣ ተስፋዋን በብሩህ አይኖቿ እያየች በአለንጋ ጣቷ ለእኔ የምትጠቁመኝ፣ ለዋስትና እንዲሆነኝ በመተዳደሪያ ቻርተሯ የኔን መብት በግልጽ ያስቀመጠች፣ ቡድኖች ሲፈልጉ መብቴን እንዳይሸረሽሩብኝ ቻርተሯን ለማሻሻል ከቡድኑ ይልቅ ለእኔ ስልጣን የምትሰጠኝ ከተማን እፈልጋለሁ። ዋና ከተማዬንም እንዲሁ ልመርጣት ስለምፈልግ መንግስቴ እኔ የምመርጣትን ከተማ በሕገ መንግስቱ ስሟን እንዲያሰፍርልኝ እንጂ እኔን ባይተዋር የምታደርግ ከተማን በአንቀጾች ውስጥ ጠቅሶ የግድህን አክብረኝ እንዲለኝ አልፈልግም። እንዳከብር የሚፈልግ ሕገ መንግስት የእኔም መብት የማታከብርና አግላይ ከተማ እንዲመርጥልኝ አልፈልግም። እንግባባ ይሆን?